ግሩሜና አስቴር እንግዲህ በባለፈው ከጓደኞች ጋር ላመሽ ነው ትንሽ ፈታ ብዬ ልምጣ ብሏት እንደወጣ እሷም ደግሞ በዛው እንዳትአድር እንዳትቆይ፣ ምክንያቱም ዛሬ ትልቅ የራት ግብዣ አለን ብላው ስለነበረ እሱ ደግሞ ወጥቶ የሄደው እናቱ ጋር ሐኪም ቤት እንደሆነ አይተናል። እንግዲህ የራት ግብዣው ላይ እነሱ አቀራርበው ቁጭ ብለው ሲጠብቁት መጥቶ ይቅርታ ለራቱ ስላመሸሁኝ በጣም ይቅርታ ብሎ ባለ ሰዓት የት ነበር ያመሸው ብላ አስቴር እንግዲህ ጮኻበት ነበር ያለቀው። ዛሬ ክፍል 9 ላይ ደግሞ ያ የተጮኸበት ጉዳይ እውነታው ይወጣል ብዬ ስጠብቅ ነበረ። እኔ ግን እውነታው አልወጣም። ብቻ ወደ መጨረሻ አካባቢ ላይ እውነታው ነገር እየወጣና ግልጽ በግልጽ እየሆነ ይመስለኛል። እንግዲህ ዛሬም ያው እንዳያችሁት የት ነው ያመሸኸው ብላ ስትጮህበት ተረጋጊ፣ በጣም ይቅርታ ለራቱ ስላመሸሁ ብዬ እኮ ይቅርታ እየጠየኳችሁ ነው፣ እየተቆጣሽኝ እኮ ነው፣ በጣም እየጮህሽብኝ ነው፣ ታውቆሻል ግን አላት ግሩሜ። አዎ እየጮህኩብህ ነው፣ የት ነው ያመሸኸው ብላ ስትለው ከእህቴ ጋር ነበርኩኝ አለ። ልክ እንደዛ ሲል እንግዲህ ናሆም እያለችህ ያለችው እኮ ከማን ጋ ነበር ያመሸኸው ከማን ጋ ነበርክ እያለችው ነው ሲለው ከእህቴ ጋ ነው የሚል መልስ መለሰ ግሩሜ። ልክ ይሄንን ሲመልስ ያልከኝ እኮ ከጓደኞቼ ጋር ሄጄ ትንሽ ፈታ ብዬ ልመለስ ነበር፣ አሁን ደግሞ ምን አይነት ወሬ ነው የምትደበላልቀው ብላ አስቴር ተቆጣችሁ። አሁንም በስተመጨረሻ እንግዲህ ያው አይ እኔና አንቺ ለብቻችን እናውራ ብሎ ሲል ለብቻችሁ አታወሩም፣ ይሄ የቤተሰብ ጉዳይ ስለሆነ ሁላችንም ባለንበት ማውራት አለባችሁ ብሎ ናሆሜ ሲናገር አይመለከታችሁም፣ ተነሱና ወደ ክላሳችሁ ግቡ፣ አንቺንም ይመለከታል ትዕዛዙ ብላ ሴቷ ልጅ ላይ ማፈጠጠችባት ወይዘሮ አስቴር። እንደተባሉት እንግዲህ ልጆቹ ተነስተው ወደ ክላሳቸው ገቡ። ወደ ክላሳቸው ሲገቡ ያው እንግዲህ ናሆም እና እህቱ class ውስጥ ሆነው እኔ ግን ይሄ ሰውዬ ያሳምናታል ብዬ አምናለሁኝ። ምክንያቱም እሱ ውሸታም ነው። በውሸት እሱ ውሸቱን ግን እውነት አስመስሎ ይደላትና እናቴ ይቅርታ ታደርግለታለች ብዬ እየፈራሁ ነው ስትለው፣ ናሆም ደግሞ አይ አይመስለኝም፣ ዛሬማ ይሄ የእንጀራ አባት የሚባል ሰውዬ ከዚህ ቤት የመጨረሻው ቀን ትሆናለች ብዬ አስባለሁኝ። ተጋልጾ እቃውን ይዞ የሚወጣበትን ሰዓት እየተጠባበኩ ነው፣ በጣም ተጣድፍ ያለሁ እያለ እንግዲህ ከእህቱ ጋር ሲወያዩበት ነበረ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ትንሹ የእንጀራ አባት ክፍል 9 ተለቆልናል። ያው እንግዲህ በባለፈው part ላይ እንዳያችሁት አስቴርና ግሩሜ ተመካክረው ግሩሜ ትንሽ ወጣ ብሎ ማምሸት እንደሚፈልግ ጓደኞቹ ጋር ዘናፈታ ማለት እንደሚፈልግ ነግሯት አስፈቅዷት ነበርና እሷም እንግዲህ እሺ ችግር የለውም ግን ደግሞ እንዳትቆይ ትቆያለህ እንዴ ስትለው አይ ምን እቆያለሁኝ ኧረ አልቆይም በዛው አላድር ብሎ ነበር የመለሰላትና አይ ዛሬ እኮ ትልቅ የራት ግብዣ ስላለን እንዳትቆይ ብዬ ነው ለዛ ነው ስትለው እስኪ መጀመሪያ ናሆሜን በጊዜ እንድገባ ንገሪው ብሎ ነበር የሄደው። ጓደኞች ጋር ልገናኝ ብሎ እንደሄደ ግን ጓደኞች ጋር አይደለም የሄደው፣ አይታችሁታል። እናቱ ታመው ሐኪም ቤት ነው የተኙት። ሐኪም ቤት ተኝተው እያለ እሱ ግን እንግዲህ እዚች የሁለት ልጆች እናት የሆነችው ሴትን አገብቶ ወይንም አፍቅሮ ቤቷ ውስጥ እየኖረ ነው። የሚኖርበት ምክንያት እሷን ያፈቀረበት ወይንም ያገባበት ምክንያት ለእናቱ ሲል ነው የሚለው አስተሳሰብ አለኛ ጋር። እናም እንግዲህ ያው የራት ግብዣውን ከልጆቿ ጋር ሆና ጠረጴዛው ላይ ምግቡ ተደርድሮ ሁሉ ነገር ተዘጋጅቶ እየጠበቁት እያለ እሱ እንግዲህ አመሻሽቶ ነበር የመጣውና ልክ ገባ ብሎ በጣም ይቅርታ ለራቱ ስላመሸው ስለዘገየሁባችሁ ይቅርታ ባለ ሰዓት የት ነበር ያመሸኸው ብላ አስቴር ጮኻበት ነበረ። እዚህ part ላይ ነበር ያለቀው። ዛሬ ክፍል 9 ላይ እንግዲህ እንዳያችሁት የት እንዳመሸ ተጠይቋል። ከዛም የት ነው ያመሸው ሲባል እሱ ተደናግጦ ምን ሆነሻል? እኔ እኮ ይቅርታ ብያችኋለሁኝ ሲላት አሁንም የት ነው ያመሸኸው እያለ ስትጠይቀው እንግዲህ ናሆሚ በመሀል ገባና እያለችህ ያለችው እኮ ከማን ጋር ነበርክ ነው ከማን ጋር ነው ያመሸኸው ነው እያለችህ ያለችው አይደል እንዴ እናቴ ሲላት ናሆም አንተ አያገባህም አለችው። ልክ ይሄንን ሲሰማ ተህቴ ጋ ነው ያመሸሁትኝ በጣም እየጮህሽብኝ እኮ ነው ግን ታውቆሻል አስቴር እያላት እንግዲህ እሷ ደግሞ መጨረሻ ላይ እኔና አንቺ ለብቻችን ማውራት አለብን ሲላት ይሄ የቤተሰብ ጉዳይ ስለሆነ ሁላችንም ባለንበት እዚሁ እኛ ፊት ነው የምትነጋገሩት ብሎ ናሆም እንግዲህ ተናገረ። እናትየዋ ደግሞ አይመለከትህም፣ ሁለታችሁም ተያይዛችሁ ወደ ክላሳችሁ ግቡ፣ በቃ ለብቻችን ተውን እኮ ነው የምላችሁ ብላ ጮኸችባቸው። ስትጮህባቸው እንግዲህ ሴቷ ልጅ ተነስ በቃ እንግባ ወደ ክላሳችን ብላ ወንድሟን አስነስተው ወደ ክላሳቸው ገብተዋል። በገቡ ሰዓት እንግዲህ ናሆም በጣም ነው የቸኮልኩት፣ ይሄ ወራዳ የሆነ ሰውዬ ዛሬ እውነታው ተጋልጾበት እስከሚወጣ ድረስ ተቻኩያለሁ ብሎ ሲላት፣ እህቱ ደግሞ አይ እኔ ግን ይመስለኛል ዋሽቶና አታሏት ያሳምናታል እናቴን፣ እናቴ ደግሞ ታምነዋለች ብላ እንደጠረጠረችው ሉሃሚ ይህንን እንዳለች እንግዲህ ዘርፌ በመሀላቸው መጣችና በመጀመሪያ ደረጃ እንደው በጣም የምትገርሚ ነሽ፣ እኔ አንቺን አምኔሽ እንዴት እንደዚህ ታደርግኛለሽ ሉሃሚ ብላ አለቻትና ማለት ችግር የለውም ዛሬ እኮ የመጨረሻ ቀን ነው ዘርፌ፣ አይዞሽ ምንም እንዳትፈሪ አላት ናሆሜ ማለት ነው። ልክ እንደዛ ሲላት ማን ነው የመጨረሻ የሚሆነው ማን ነው የሚወጣው ስትለው እንዴ ታረቁ እንዳትይኝ ብቻ ስትል ሉሃሚ ከመታረቅም አልፈው መኝታ ክላሳቸው ገብተው ተቃቅፈው ትኝት ብላ ተቃቅፈው ተኝተዋል አለች ዘርፌ። እንግዲህ መጨረሻ ላይ ስትል ሉሃሚ አይ ተቃቅፈው እንኳን አላየሁም፣ ግን ብቻ እንደውም በማልጠብቀው ሁኔታ አስቴር በጣም ይቅርታ ጉሩሜ በጣም ይቅርታ እያለች ከኋላ ከኋላው ስትከተለውና ወደ መኝታ ክላሳቸው ሲገባ አይቻለሁኝ ብላቸው ዱብዳ የሆነ ነገር አወረደችባቸው። ሁለቱ ልጆች እንግዲህ በጣም ተበሳጩና ናሆሜ ሊሄድ ሲል ወይ ልኬር ነው በቃ ታረቁ አለችህ አይደል እና የት ልትሄድ ነው ብላ ተቆጣችው እህቱ። ከዛም እንግዲህ ግሩሜና አስቴርም ለብቻቸው ሆነው ተመካክረው ግሩሜ አልቅሷል። አንቺ የምታምኒው ሰራተኛሽንና ልጆችሽን ነው እኔን አታምነኝም አይደል እያለ ሲላትና ሲያለቅስባት፣ እሷም ያው እንግዲህ እኛ ሴቶች እኮ ልባችን ስስ ነዋ ታላላዎች ነንና እንታለላለን፣ ይቅርታ አድርጋለት እንደውም ጭራሹንም እሷ ይቅርታ በጣም ይቅርታ ሁለተኛ አይለመደኝም አይደገምም እያለች ነበረናም እንግዲህ ሰራተኛዋንም እንደውም ምናልባሽ እነሱ ዋሽተሽ እንደዚህ በይ ሰምቻለሁ በይ ብለዋትም ሊሆን እኮ ይችላል ብሎ ግሩሜ እንደዛ እያለ አስቴርን ለማሳመን እየሞከረ ነው። ከዛም በኋላ ምን ቢሆን ጥሩ ነው እንግዲህ ልጆቹ ያው ከክላሳቸው ወጡና ባልና ሚስት የምግቡ ጠረጴዛ ላይ ቁጭ ብለው እያለ ዘርፌን ይዘሽ ነይ ብርጭቆ ብለዋት ዘርፌው ብርጭቆ ይዛ እንደመጣች እየጠየቋት ነበረ ጥያቄና በጣም ተደናግጣለች። ምን ሆነሽ ነው? ምን አስደነገጠሽ? ምናምን ደህና ነሽ ሲሏት አዎ ደህና ነኝ ብለው ነው አለችና ግን ደግሞ ተደናግጣ ብርጭቆ መልሳ ይዛው ሄደች ወደ ኩሽና። ብርጭቆውን እኮ ይዛው ሄደች ስትለው አስቴር ባሏን ምን ችግር አለው ታዲያ ይዛው ትመጣለች፣ አንቺ ምን አስጨነቀሽ ብሎ መለሰላትና አይ ይመስለኛል አንተን ትቆጣኛለህ ብላ ፈርታ ይመስለኛል አለችው። እኔ ምን ብዬ ቆጣታለሁ? እውነቱ እኔ ጋ ስላለ እሷ ደግሞ ዋሽተሽ አድርጌ የተባለችው ነገር ስለሆነ እኔ አልቆጣትም ብሎ ነው እንግዲህ የመለሰላት። መጨረሻ ላይ እንግዲህ ልጆቹ ራት መብላት ስለማይፈልጉ እኔ እናንተ ራቱን እንብላ ብላ ባለችው ሰዓት እኔንማ እኮ ትናንትና በደንብ አድርገሽ ራት አበላሽኝ አላት ግሩሜ። በቃ ይህን ነገር እኮ አውርተን የጨረስነው መሰለኝ አይደል አለችውና ልክ እንደዚህ እያለችው ልጆቹ ተያይዘው ከመኝታ ክላሳቸው መጡ። ሲመጡ ልክ እሱ ደግሞ እኔ appetite ኤ ተዘግቷል ብሏት ብድግ ብሎ ተነስቶ ሄደ ግሩሜ። ሁለቱ ልጆች ቁጭ ብለው እሱ ከሌለ ሁል ጊዜ ቁርሴን እበላለሁ እያለ ነበረ ናታን ናሆም ናታን አልኩኝ ናሆም። እናም እንግዲህ ያንን እራት ግን ማታ ወራችሁ እንዴ አለቻት፣ ሳይበሉ በፊት ማለት ነው ሴቷ ልጇ ምግቡንም ሳይበሉት በጭቅጭቅ ላይ ጭቅጭቅ አደረጉ። እንደውም አንተ ስነ ስርዓት ይዘህ ብትኖር ይሻልሃል፣ እናንተ እኔ ስላገባሁ ምን ሆናችሁ ነው እንደዚህ የምትሆኑት? እያለች ልጆቿን እየተቆጣ የነበረ ወይዘሮ አስቴር። ናሆሜም እንግዲህ እኔ ሳልሆን የሚወጣው የእንጀራ አባት ተብሎ ስም የወጣለት ሰውዬ ነው ብሏታል። ጭራሹንም ወደ መጨረሻ አካባቢ ናሆም ሰክሮ በጣም እየጠጣ የሆነች ልጅ አግኝተው አብሮ አደጉ በፊት የሚተዋወቁት ልጅ እና እናም እንግዲህ ፍቅረኛ እንዳላት ስትነግረው እሱ ደግሞ ስለ እናቱ ነግሯት በጣም ያሳዝናል፣ አይዞህ ለማንኛውም እናትን በእንደዚህ ሁኔታ አትጠርጥራቸው ብለዋለች። እናም እንግዲህ ያቺ የግሩሜ ፍቅረኛ የተባለችው እውነትም ቅምጣለችው ተብሎ የለ ቅምጣለችው ፍቅረኛ ተብዬዋ ከናሆም ጋር ተገናኝታለች ተገናኝተዋል። ግን እንግዲህ ባላወቀ አፈቀርሽ ወይ ሲላት አዎ አፍቅሬ ያለሁኝ ስትለው እንግዲህ ናሆም የደነገጠ ይፈልጋት ነበረ መሰለኝ በፊት።
እናም እንግዲህ ምን ነው ደነቀቅ ስትለው አይ ምንም አላት። መጨረሻ ላይ ስልክ ስደውል አታነሳም ነበረ። ግሩሜ ሲደውልላት ለፍቅረኛው ወደ መጨረሻ አካባቢ እንግዲህ ስልክ ደውሎ አንስታለት ወይ የግሩሜ ባለች ሰዓት ናሆምና የግሩሜ ፍቅረኛ አንድ ላይ ነበሩ። እዚህ part ላይ አብቅቷል። እንግዲህ ክፍል 10 ላይ ምን ይሆን የሚለውን ደግሞ እውነት የግሩሜ ቅምጥ ትታወቃለች ወይንስ አትታወቅም? እውነታው ይወጣል ወይንስ አይወጣም? ተደባብሶ ይቀራል ወይንስ አይቀርም የሚለውን አብረን የምናይ ይሆናል። ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ደግሞ በ comment አስቀምጡልኝ። በሌላ በአዲስ ቪዲዮ እናንተን ዘና ፈታ በሚያደርግ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮ እስከ መጨረሻው ማየታችሁን አትርሱ። Bye bye። ወዳችኋለሁ።